ተማሪ አዶንያስ መዋለ የ10ኛ ክፍል ተማሪ ነው። ደም ሲለግስ አሁን ለሁለተኛ ጊዜ ነው። ተማሪው ገና በለጋ እድሜው በደም እጦት የሚሰቃዩ ወገኖቹን ለመርዳት ደም መለገስ እንደጀመረ ይናገራል።
በእኔ ደም የአንድ ሰው ሕይወት ይተርፋል ብዬ ስለማስብ ነው። ስለዚህ በዛ ምክንያት ልሰጥ ችያለሁ።
እሱ አንዴ በሰጠው ደም ቢያንስ የአንድ ሰው ሕይወት ማትረፉን ሲያስብ ከፍተኛ ደስታን ይፈጥርብኛል ይላል። ልክ እንደ እርሱም እኩዮቹ በሕክምና ወቅት ደም የሚሹ ወገኖችን ሕይወትን ለማትረፍ ደም መለገስ እንዳነሳሳቸውም ይናገራሉ።
በእኔ ምክንያት እኔ አሁን ለ1 ደቂቃ ወይም ለ5 ደቂቃ በሰጠሁት ደም የሰው ሕይወት መትረፍ መቻሉ በጣም ትልቅ ነገር ነው። ምክንያቱም ይህን ደም ወይ በሚሪንዳ ወይ በሌላ ድጋሚ ልተካው እችላለሁ። ስለዚህ ለእኔ ደስታ ይሰማኛል። አሁን ለሁለተኛ ጊዜ።
በእኔ የለገስኩት ደም ሰው እንደሚድን ስላወቅኩ፣ እኔ በ1 ሊትር በለገስኳት የአንድ ሰው ሕይወት በማትረፌ ደስተኛ ስለሆንኩ እሱን ለመለገስ ነው።
ሁለተኛ ጊዜ። የተቸገሩ ደም አጥተው የሚሞቱ ህጻናትን፣ የተቸገሩ እናቶችን አይቼ ነው ለመለገስ ያነሳሳኝ።
በሀገሪቱ የደም ፍላጎት ከጊዜ ወደ ጊዜ እየጨመረ መምጣቱ ይነሳል። ይህንን ፍላጎት ለመሙላት ታዲያ የደም ልገሳ መርሃ ግብሮች በየጊዜው መካሄድ ይጠበቅባቸዋል። በትምህርት ቤቶች የሚካሄድ የደም ልገሳ መርሃ ግብር ደግሞ ደምን ከመሰብሰብ አልፎ ደም የመለገስ ባህልን ለማሳደግ ሚናው የጎላ ነው።
ሰውን ለመርዳት ሰው መሆን በቂ ነው። ስለዚህ ልጆቻችንን በአቅማቸው፣ አቅማቸው በፈቀደ መጠን ደም ቢለግሱ የብዙሃኑን ሕይወት ያተርፋሉ ብለን ስለምናስብ በየጊዜው እናደርጋለን።
ይህንን ባህል ደግሞ በተማሪዎቻችን በማስረጽ ተተኪው ትውልድ የደም ልገሳን ባህል አድርጎ ለሚቀጥለው ትውልድ ለማስተላለፍ ነው አላማው፣ ዋናው አላማው።
እንደ አዲስ አበባ በሕክምና ተቋማት ያለውን ፍላጎት ብንመለከት የተቋማቱን የደም ፍላጎት ለመሙላት ከ300 እስከ 400 ዩኒት ደም ያስፈልጋል። መሰል መርሃ ግብሮች ይህንን ለመሙላት ሚናቸው የጎላ ነው። በትምህርት ተቋማት የሚካሄዱ መርሃ ግብሮችም ለሌሎች ተቋማት አርአያ የሚሆኑ ናቸው ተብሏል።
በየጊዜው በየተለያየ ትምህርት ቤቶች ላይ እንደዚህ አይነት ትልልቅ campaign ኦች ይደረጋሉ። ስለዚህ የእኛም ደግሞ ትልቁ ደም ለጋሾቻችን እንደ በሀገሪቷ ውስጥ ትልቁ ደም ለጋሽ የምንላቸው ተማሪዎች ናቸው። 9 ወር ውስጥ እቅዳችን ወደ 315 ሺህ ዩኒት ደም ለመሰብሰብ ታቅዶ ነበረ። ከዛ ውስጥ ወደ 248 ሺህ ዩኒት ለመሰብሰብ ችለናል። እንግዲህ ይሄኛው በ percent እንግዲህ ወደ 79% አካባቢ ነው። በቂ አይደለም።
ደም መስጠት ከሚፈጥረው ደስታ ባለፈ ለጤናም ጠቃሚ እንደሆነ ይነገራል። ደም ሲለግሱ ያገኘናቸው ተማሪዎችም ማህበረሰቡ ደም እንዲለግስ ጥሪ አቅርበዋል።
እኔ እንደማስበው ከሆነ ወይ የጤና ጉድለት ወይ አንድ ሰው ምንም ከሌለበት የአንድ ሰው ሕይወት ለመታደግ ደም መስጠት ቢችል ምንም ጉዳት የለውም ብዬ አስባለሁ በእኔ በኩል። ስለዚህ ደም መስጠት የሚችል ሰው ምንም ሳይሰስት ቢሰጥ ጥሩ ነገር ነው። እንደኔ እንደዚህ ነው የማስበው።
አንዳንድ ሰዎች አሉ በጣም የሚፈሩ ምናምን ነገር፣ ደም መስጠት አያስፈራም። የአንድ ሰውን ሕይወት ለማትረፍ ደግሞ ሰው መሆን በቂ ነው እና በቃ አያስፈራም ብዬ ነው የማስበው። እስካሁንም ስሰጥ ምንም ሆኜ አላውቅም።
ይህንን ባህል አድርገው ትምህርት ቤቶች፣ የመንግስት መስሪያ ቤቶች፣ ዩኒቨርሲቲዎች ደም መለገስን ባህል አድርጎ ማንም ሰው በደም እጦት ምክንያት እንዳይሞት የማድረግ አዝማሚያ እንዲኖራቸው ለማሳሰብም ነው።
የደም ጉዳይ ደግሞ የህይወት ጉዳይ ነው። ስለዚህ ህይወትን ለማትረፍ ምንም ከኛ በማይቀነስብን፣ ጉዳት በማይደርስበትን ሁኔታ ሰዎችን መርዳት ደግሞ ብዙም የሚጠይቀው ነገር ያለ አይመስለኝም እና ደም እንስጥ፣ ህይወት እናትርፍ እላለሁ።
በኢትዮጵያ የፍላጎቱን ያህል ባይሆንም የደም ልገሳው ከጊዜ ወደ ጊዜ እየጨመረ ስለመምጣቱም ይነሳል። ነገር ግን 85% የደም ልገሳ አሁንም በቅስቀሳዎች፣ በሚዘጋጁ መርሃ ግብሮችና ወደ ማህበረሰቡ በመውረድ ደም እየተሰበሰበ እንደሆነ ነው የኢትዮጵያ የደምና ህብረ ሕዋስ ባንክ አገልግሎት ምክትል ዋና ዳይሬክተሯ የሚያነሱት። ምክትል ዳይሬክተሯ የደም ልገሳ ባህሉ ሊዳብር ይገባልም ብለዋል።
በሚተካ ደም የማይተካ የሰውን ህይወት ማትረፍ ትልቅ ነገር ነው። ከዛም ባሻገር ሰው በመስጠት satisfy ያደርጋል። ከምንም በላይ ምናልባትም በመስጠታችን የጤናችን ሁኔታ በጣም የተሻለ ያደርገዋል። ከዛም በተጨማሪ ግን mental satisfaction እናገኛለን እና ምክንያቱም ሊሞት ያለ ሰው፣ በደም እጥረት ሊሞት ያለ ሰው ህይወትን መቀጠል እንደማለት ነው። ስለዚህ ህብረተሰባችን ሁሌም ቢሆን ይሄ ደም ለኔ ይሆናል፣ ለአካባቢ፣ በዙሪያ ላሉ፣ ለቤተሰቡ ሊሆን ይችላል የሚለውን ነገር ሁሌ ውስጡ ማደር አለበት የሚለውን ነገር ይዘን መንቀሳቀስ አለብን።